አንዱ ጋኔን አንዱን ዛፍ ይነቅልና አንዱ ሰው ላይ ይጥላል።
ምንድን ነው ምስጢሩ?
300 አቡነ ዘበሰማያት የሚደግሙ አባቶቻችንና እናቶቻችን።
በተለይ ደግሞ የጳጉሜ 3 ጸበል ብዙ ጊዜ ዝናብም እየዘነበ ከሆነ እየተመቱ መሄድ ጸበል ነው ብሎ ማለፍ ልምድ ነውና
ለሰው ልጆችስ ጠባቂ መልአክ ይስጣቸው፣ ለእንስሳት ለአራዊት እንዴት ይህንን ሊያደርግ ቻለ ብለን መቼስ ማሰባችን አይቀርም።
ለምን በወራት ቅኝት ውስጥ ተቃኘች የሚለውን እንመልከት።
የዓመቱ ጸሎት ተጠራቅሞ በዚህ ቀን ነው የሚያደርገው ብለው የሚያስቡ አባቶቻችንና እናቶቻችን።
የሰማይ መከፈት ማለት ምን ማለት ነው የሚለውን እናንሳ።
በቤተ ክርስቲያናችን በዓመት 7 ጊዜ የሰማይ መከፈትን እናስብበታለን። በዓመት 7 ጊዜ።
ሰባቱ ዕለታት ከሌሎቹ ቀናቶች በምን ተለይተው ነው የሰማይ መከፈት ልንል የቻልነው የሚለውን እናንሳ።
ጥልቅ የሆነውን ሰፊ ነገር ወንጌል ላይ ያልተመዘገበ ግን በሐዋርያቱ የጻፉት ክርስቶስ የገለጸላቸው ጥልቅ የሆነ ምስጢር በዚያ ገዳም ውስጥ ተገኘ፣ በወንጌል ያልተጻፈ።
52 ቀኗ ምስጢር ይኖራት ይሆን? እንደ ቤተክርስቲያን ዝም ብሎ አይቀመጥምና ሁሉም ነገር።
አሁን ባለው ትውልድ በዚህ በ21ኛው ክፍለ ዘመን ያለው ትውልድ ምናልባት በዚህ ጉዳይ ለመራቀቅ፣ ለማሰብ፣ ለማሰላሰልም ፍላጎቱም ትኩረቱም ላይኖረው ይችል ይሆናል። ግን የጥንት አባቶቻችን የእግዚአብሔርን አንድነትና ሶስትነት ቀኑ ሙሉ ሲያስቡት የሚውለው የነበረ ምስጢር ነው።
ይህንን ማንሳት እንችል ይሆን?
በተንኮለኛ ሰዎች አማካኝነት የዋሃን እርስ በርሳቸው በጦርነት የሚጫረሱበት፣ እናቶች በረሃብ የሚሰቃዩበት፣ በሜዳ የሚወልዱበት፣ አራሶች ሳይቀር ሕፃናት ሙተው አሞራ የሚበላበት መጥፎ ዜና የምንሰማበት ጊዜ ላይ ያለ ነው። ዝም ብለን በምድር ላይ ያለን እንደ እንስሳት በመብላት በመጠጣት ብቻ የምንኖር ተራ ሰዎች አይደለንም፣ ልዑላን ነን።
ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ሚዲያ ቤተሰቦች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። አንድ ወር እንዳንላት 30 በማትሞላ እንደዚሁም ደግሞ አንድ ሳምንት ብለን እንዳንሰይማት 5 ወይንም 6 ቀን በሆነችው በወርሃ ጳጉሜ ትልቅ ምስጢር አለ። ይህ ምስጢር የሰማይ መከፈት ነው። የሰማይ መከፈት ማለት ምን ማለት ነው? ሰማይ ስለምን ይከፈታልና ሌሎችም ጉዳዮችን ልናነሳ መምህር ጋብዘን እዚሁ ስቱዲዮ ተገናኘን። መምህራችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህር ናቸው። መምህር ተውቦ ካሳ ይባላሉ። ወደ መምህራችን አለፍን። እንግዲህ መምህር ወደ ስቱዲዮአችን እንኳን በሰላም መጡ እንላለን። በቅድሚያ
እንኳን ደህና ቆያችሁ።
ያለነው እንግዲህ ወርሃ ጳጉሜን ልንቀበል እንደዚሁም ደግሞ ጳጉሜ እጅግ ምስጢራዊት ወር እንደሆነች በመግቢያችን ጠቅሰናልና የመጀመሪያ ጥያቄያችንን ጳጉሜ ማለት ምንድን ነች ከሚለው እንነሳ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመሰግናለሁኝ። እግዚአብሔር አምላካችን ለዚህ ቀን እንኳን ሁላችንም በሰላም አደረሰን አደረሳችሁ። ጳጉሜ ማለት ሁልጊዜም በቤተ ክርስቲያናችን ሊቃውንት እንደምትነገረው ቃሉ የግሪክ ቃል ሆኖ ትርጉሙ ጳጉሜን ማለት ተጨማሪ ወይም ተውሳክ እንደማለት ነው። ስለዚህ ጳጉሜ ማለት ተጨማሪ ቀን፣ ተጨማሪ ሳምንት እንደማለት ሆኖ ይተረጎማል። ለምንድን ነው እንደዚህ የተባለው ያልን እንደሆነ ለምሳሌ በእኛ በኢትዮጵያውያን በአባቶቻችን የወራት ስያሜዎች መሰረት 12 ወራቶች አሉን። እነዚህ 12 ወራቶች እንደሚታወቀው 30 30 ቀን አላቸው። 30 30 ቀን ሆኗቸው 12 ወራቶች አሉን። ከነዚህ በተጨማሪ ደግሞ ጳጉሜን አለች። ለዚያ ነው ተጨማሪ ብለን የጠራናት። ከ12 ወራት ላይ ተጨማሪ ሆና በአባቶቻችን የሂሳብ ስሌት መሰረት ስለተሰራችልን ስለተወሰነችልን ተጨማሪ ተብላ ትጠራለች። መጀመሪያ ላይ አንተም እንደተናገርከው ወር እንዳንላት 30 ቀናት ትመላ ወይ ደግሞ ሌላ ምንም እንዳንላት የግድ ወር መባል ስላለባት ነው አባቶቻችን በዚህ ልክ ጳጉሜንን 5 ቀን ትሆናለች። በ600 ዓመት አንድ ጊዜ ደግሞ 7 ቀን በዮሐንስ ከአራቱ ወንጌላውያን በአንዱ በዘመነ ዮሐንስ 6 የምትሆንበት ጊዜ አለ። እንደገና ከ600 ዓመት አንድ ጊዜ ደግሞ 7 ትሆናለች። እሷ እኔ አልደረስኩም፣ ምናልባት ገጥሞኝ አልደረስንም፣ የደረሰም ሰው ሊኖር ይችላል። ግን እስካሁን ድረስ በብዛት አንድ ጊዜ 6 ትሆናለች፣ አንድ ጊዜ 5 ትሆናለች፣ እንዲህ እያለች እስከ ዕለተ ምጽአት ድረስ ስትወጣ ስትወርድ የምትኖር ግሩም የሆነች ሳምንት ናት። በጣም የምትገርም ናት። በቤተክርስቲያንም ብዙ ምስጢራት የሚከናወኑባትና የሚፈጸሙባት ብዙ የተሰወሩ ነገሮች የተደበቁ ረቂቅ ነገሮች የሚገለጹባት ሳምንት እንደሆነች አባቶቻችን ያስቧታል። በዚያውም ላይ በተለይ በክርስትናው ሕይወታቸው የተባረከላቸው ወደ መንፈሳዊ ሕይወት በደንብ የተጠጉ ሰዎች ይችን ወር ይጾሟታል ጳጉሜን።
አምስቷን ቀን የፈቃድ ጾም ናት። ግን የግድ የቤተክርስቲያናችን ከሰባቱ አጽዋማት የምትቆጠር አይደለችም። ግን በግላቸው በዚች ሳምንት አምላካችን እግዚአብሔር ቢታረቀኝ፣ ኃጢአቴን ይቅር ቢለኝ፣ የበለጠ መንፈሳዊ ጸጋ ቢሰጠኝ፣ ሰማያዊ ሀብት ቢገለጽልኝ ብለው አንዳንድ በተለይ በገዳማት ያሉ በዓለምም ሆነው ግን መንፈሳዊ ሕይወታቸው እያደጉ ያሉ ሰዎች ይጸልዩዋታልና የተለየች ወር ናት ጳጉሜ።
እንደው ስለ ጳጉሜ ካነሳን ዘንዳ ጳጉሜ ለምን በወራት ቅኝት ውስጥ መቃኘት አስፈለጋት? ቅድም አንስተነዋል። አምስት ወይንም ስድስት ነች፣ ሳምንትም እንዳንላት ወርም እንዳንላት እንግዲህ 30 ማትሞላ ናት ብለናል እና ለምን በወራት ቅኝት ውስጥ ተቃኘች የሚለውን እንመልከት።
በወራት ቅኝት ውስጥ ለምን ተቃኘች ብለን ጥያቄ ብንጠይቅ ይሄ እንግዲህ አባቶቻችን እግዚአብሔር በሰጣቸው ጸጋ ተመርተው የወሰኑት ውሳኔ ነው። ምን ቢሏት ይሻላል ብለን ብናስብ አሁን ምን ማለት ነበረባቸው? የግድ ወር ነው ብለው መጥራት ያለባቸው። ወር ያልነው በእርግጥ እነሱም ወር ብለው የነገሩን 30ውን ቀን ነው። አሁን በሌሎቹ ዓለማት አንዱን ወር 29 አንዱን ወር 30 እያደረጉ 13 ወር የላቸውም፣ 12 ወር ነው ያላቸው። የኢትዮጵያውያን ሊቃውንት ግን በተለይ የጥንት አባቶቻችን ሊቃውንት ዝም ብለው እንዲሁ በስጋዊ እውቀት ብቻ ሳይሆን መንፈሳዊ ሕይወታቸው ከእግዚአብሔር ጋር የተገናኘ ስለነበረ ተመርሆተ መንፈስ ቅዱስ አላቸው። መንፈስ ቅዱስ ይመራቸዋል፣ ይገልጽላቸዋል። እና እነሱ እንግዲህ በመንፈስ ቅዱስ ገላጭነት ተቃኝተው ወራትን 12 አድርገው ከዚያችኛዋን 5 ቀን እና 6 ቀን አድርገው እነሱ ናቸው በዚህ ቅኝት ውስጥ ያስገቧል። እነሱ የወሰኑልን ስለሆነ እኛም ያንን ይዘን ነው የምንሄደው እንጂ እንዲሁ ከምን አንጻር እንደሆነ ብለን ብዙ መጽሐፍትን ብናገላብጥና ብንመረምር የተለየ ነገር ይኖረዋል ብዬ አላስብም። የአባቶቻችን የመንፈስ ቅዱስ ተመርሆ በዚህ ልክ እንዲያስቀምጧት እሱ ስለፈቀደላቸው ነው ብዬ ነው ማምነው።
እንግዲህ አሁን በጠቀስናት ጳጉሜን ወር ውስጥ እንግዲህ ከሌሎቹ ቀናት በተለየ ከሌሎቹ ወራትም በተለየ ስለ ሰማይ መከፈት የሚነገርባት ወር እንደሆነች እንደዚሁ መጽሐፍትም ይናገራሉና የሰማይ መከፈት ማለት ምን ማለት ነው የሚለውን እናንሳ።
የሰማይ መከፈት ብለን ስንል በመጽሐፍ ቅዱስ ውስጥ ነው ይሄ ቃል መነሻው። ለምሳሌ የማቴዎስ ወንጌል ምዕራፍ 3 ከቁጥር 16 ላይ ስናነብ ወተጠሚቆ እግዚእ ኢየሱስ ሶቢሃ ወፅአ እማይ፣ ጌታ ኢየሱስ ክርስቶስ ከተጠመቀ በኋላ ያን ጊዜ ከውሃው ወጣ ይልና ሰማይ ተከፈተ ይላል። ሰማይ ተከፈተ፣ የእግዚአብሔር መንፈስ በርግብ አምሳል በራሱ ላይ ወረደበት፣ በራሱ ላይ አረፈበት ይላል። የማቴዎስ ወንጌል ምዕራፍ 3 ቁጥር 16 ላይ ነው ይህን ቃል የምናገኘው መጽሐፍ ቅዱስ ውስጥ ማለት ነው። አሁን ይህንን ቃል ስንመረምረው ስናየው ሰማይ ተከፈተ ማለት ምን ማለት ነው? ሰማይ መስኮት የለውም ወይ ደግሞ በር የለውም። የሚከፈትና የሚዘጋ በርና መስኮት ሰማይ የለውም። ሰማይ ተከፈተ ሲለን ወንጌላዊ በዚህ ቦታ ሊነግረን የፈለገ ምስጢር አለ። ይህ ብቻም አይደለም። ለምሳሌ በሐዋርያት ሥራ ምዕራፍ 7 ከቁጥር 55 እስከ 57 ድረስ 56 እና 55 በምናነብበት ጊዜ ታላቁ ሰማዕት የሐዲስ ኪዳን ቀዳሜ ሰማዕት ቅዱስ እስጢፋኖስ ከአይሁድ ጋራ ስለ ክርስቶስ አምላክነት ሲከራከር እሱ አምላክ ብሎ ሊያሳምናቸው ሲል እነሱ አልተቀበሉትም ነበር። ምክንያቱም በአይሁድ እሳቤ መድኃኔዓለም ኢየሱስ ክርስቶስን አምላክ ብሎ አልተቀበሉትም ነበር። አምላክነቱን አላመኑም እነሱ። እስጢፋኖስ ግን ይህንን አምኗል፣ አውቋል፣ ተረድቷል። እየተከራከሩ በነበረበት ጊዜ ሰማዕቱ ቅዱስ እስጢፋኖስ ወደ ሰማይ ትኩር ብሎ ሲመለከት ወእምዝ ተርኅወ ሰማይ፣ ሰማይ ተከፈተ ይልና ወኢየሱስ ይነብር በየማነ አብ፣ ኢየሱስን በእግዚአብሔር አብ ቀኝ ቆሞ አየሁት ይላል። ሰማይ ተከፈተ ነው የሚለው። ሰማይ ተከፍቶ ኢየሱስ ክርስቶስን በእግዚአብሔር አብ ቀኝ በኩል አየሁት ነው የሚለው። ሰማይ ተከፈተ የሚል ቃል አለ እዚህም ቦታ። በራእየ ዮሐንስም ምዕራፍ 15 ላይ በተለያዩ የመጽሐፍ ቅዱስ ክፍሎችም ስናነብ ሰማይ ተከፈተ የሚል ቃል እናገኛለን። አሁን ሰማይ ተከፈተ የሚለውን ቃል በቃል አንወስደውም። ቃል በቃል ከወሰድነው ሰማይ የሚከፈትና የሚዘጋ እንደ በር እንደ ቤት አይነት ነገር አለው ማለት ነው። ግን እንደሱ አይደለም። በማቴዎስ ወንጌል ምዕራፍ 3 ቁጥር 16 ላይ ያለው ሰማይ ተከፈተ ሲል ምስጢር ተገለጸ ማለቱ ነው። ሰማይ ተከፈተ ይልና ከዚያ ቀጥሎ ያለው ምንድን ነው የሚለው? እግዚአብሔር መንፈስ ቅዱስ በርግብ አምሳል በኢየሱስ ክርስቶስ ራስ ላይ አረፈበት ነው የሚለው። ሰማይ ተከፈተ ሊል የፈለገው ምስጢር ተገለጸ ነው። ያ ምስጢር ምንድን ነው? የኢየሱስ ክርስቶስ የእግዚአብሔር አብ የእግዚአብሔር መንፈስ ቅዱስ የእግዚአብሔር አንድነትና ሶስትነት ተገለጸ ማለቱ ነው። እና ሰማይ ተከፈተ ሲል ምስጢር ተገለጸ። በሰማይ ተደብቆ የነበረው ለሰው ልጆች ግልጽ ያልነበረው ምስጢር ግልጽ ሆኖ ታየ ማለቱ ነው። በሰውኛ አገላለጽ ይህንን ስናየው ለምሳሌ ተዘግቶ የነበረ ቤት ሲከፈት በቤቱ ውስጥ ያለው ዕቃ ይታያል። በቤቱ ውስጥ ሰዎች ሊሆኑ ይችላሉ፣ ወይ የተለያዩ ቁሳቁሶች የተቀመጡበት ሊሆን ይችላል። ቤቱን ከፍተን ስንገባ፣ በሩን ከፍተን ስንገባ ያንን በቤት ውስጥ ያለውን ነገር እንደምናይ ሁሉ ሰማይ ተከፈተ ሲልም ተደብቆ የነበረው ምስጢር በሰማይ ያለው በተለይ መድኃኒታችን ኢየሱስ ክርስቶስ ከመወለዱ በፊት የእግዚአብሔር አንድነትና ሶስትነት ድብቅ ነው የነበረ፣ ግልጽ ሆኖ ለዓለም አልተገለጸም ነበርና በዚያ ጊዜ ግን ሰማይ ተከፈተ ሲል የእግዚአብሔር የአምላካችን አንድነትና ሶስትነት ግልጽ ሆኖ ለሰው ልጆች ታወቀ ማለት ነው። ግልጽ ሆኖ ስንል አሁንም ለሚያምኑት ነው እንጂ ለማያምን ምናልባት እንዴት አድርጎ ግልጽ ሊሆን ይችላል? ግን ለሚያምኑት ግን የእግዚአብሔር አንድነትና ሶስትነት ግልጽ ነው። ጎርጎርዮስ የተባለ ሊቅ ምን ይላል? አልቦ ዘያአምሮሙ ለአብ ወለመንፈስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት እሙ። ኢየሱስ ክርስቶስ ከቅድስት ድንግል ማርያም ሰው ከመሆኑ በፊት የእግዚአብሔርን አንድነትና ሶስትነት ግልጽ አድርጎ ያወቀ ሰው አልነበረም ይላል። ግን አንዳንድ ሰዎች ያወቁት ነበሩ። አንዳንድ ሰዎች ለምሳሌ በብሉይ ኪዳን አብርሃም የእግዚአብሔርን አንድነትና ሶስትነት በጥቂት አውቆ ነበረ። ሙሴ የእግዚአብሔርን አንድነትና ሶስትነት አውቆ ነበረ፣ በጥቂት ነው፣ ህዝቡ አላወቀም። ግን ያ እንደ ቤተ መንግስት ምክር ነው። በቤተ መንግስት አካባቢ የተመከረው ምክር እዚያው አካባቢ የሚኖሩ ሰዎች ናቸው እንጂ ሁሉ ህዝቡ እንደሚያውቀው ሁሉ በብሉይ ኪዳን የነበረው የእግዚአብሔርን አንድነትና ሶስትነትን ሁሉ ህዝብ አላወቀውም፣ በጥቂት ነው ያወቀው። በዘመነ ሐዲስ ኪዳን ግን ይኸው እግዚአብሔር አንድ አምላክ ነው፣ ሶስት አካል አለው፣ ሶስት ስም አለው፣ ሶስት ግብር አለው፣ ሶስት ኩነት አለው ብለን አሁን ምእመናን ሳይቀር ሁሉም ሰው ያውቀዋል። እና ሰማይ ተከፈተ ሲል የእግዚአብሔር ምስጢር ታየ ማለት ነው። በዚህም ወር በተለይ በጳጉሜ 3 ቀን የሰማይ መከፈት ርህወ ሰማይ ተብሎ በቤተክርስቲያናችን ይታሰባል። እንግዲህ ርህወ ሰማይ የሚባል የቤተክርስቲያናችን ትምህርት አለ። ከዚህ ቃል መነሻነት ሆኖ ጳጉሜ 3 ቀን ርህወ ሰማይ የሚል ትምህርት አለን። ርህወ ሰማይ የሰማይ መከፈት ማለት ነው፣ የግዕዝ ቃል ስለሆነ ነው። በቤተ ክርስቲያናችን በዓመት 7 ጊዜ የሰማይ መከፈትን እናስብበታለን። በዓመት 7 ጊዜ ርህወ ሰማይ መነሻው ምንድን ነው? ዮሐንስ ከዋለበት ቀጥሎ ያለውን ማክሰኞ ነው መነሻ የሚያደርገው ርህወ ሰማይ። ለምሳሌ ቅዱስ ዮሐንስ አሁን በሚቀጥለው ቅዳሜ ቀን ነው አይደል የሚሆነው? እሁድ ቀን ነው የሚሆነው። እሁድ ቀን ነው የሚሆነው። እሁድ 1፣ ሰኞ 2፣ ማክሰኞን 1 ብለን እንጀምራለን ርህወ ሰማይን ለማግኘት። ማክሰኞ 1 ብለን እየቆጠርን እየቆጠርን ሄድና 52 ቀን ሲሆን በ52ኛው ቀን ርህወ ሰማይ አለ ማለት ነው። አሁንም ከዚያ ቀን ተነስተን እየቆጠርን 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 ስንሄድ 52 ቀን እናገኛለን። በ52 በ52 ቀናት ውስጥ ርህወ ሰማይ እናገኛለን። እንዲህ እያልን እየቆጠርን ስንሄድ በዓመት ወደ 7 ጊዜ የሚጠጋ ርህዋተ ሰማዮች ሰማይ የሚከፈትበት ጊዜ አለ። ይህም የጳጉሜ 3 ቀን በተለይ ታላቁ መልአክ ቅዱስ ሩፋኤልን የምናስብበት ሆኖ በበለጠ ደግሞ የሰማይ መከፈት ርህወ ሰማይ ብለን እናስብበታለን። ከዚህ የተነሳ ነው የቤተክርስቲያናችን ትምህርት የሰማይ መከፈት ተብሎ የሚገለጽ።
አሁን እነዚህ የጠቀስናቸው 7 ዕለታት ከሌሎቹ ቀናቶች በምን ተለይተው ነው የሰማይ መከፈት ልንል የቻልነው የሚለውን እናንሳ።
በጣም ጥሩ ጥያቄ ነው። ሌሎቹ ቀናት እንደ ማንኛውም ቀን ተራ ቀን ናቸው። በእነዚህ ግን ሰማይ ይከፈታል ብለን በምንልበት ቀን ግን የተለየ ጸጋ እግዚአብሔር አምላካችን ለሰው ልጆች ምስጢሩን የሚሰጥበት ቀን ነው። እንደውም ጳጉሜ 3 ቀን አንድ ትውፊት አለን። ጳጉሜ 3 ቀን 300 አቡነ ዘበሰማያት የሚደግሙ አባቶቻችንና እናቶቻችን አሉ። የዓመቱ ጸሎት ተጠራቅሞ በዚህ ቀን ነው የሚያደርገው ብለው የሚያስቡ አባቶቻችንና እናቶቻችን አሉ። ግን ጳጉሜ 3 ብቻ አይደለም የኛ የሰው ልጆች ጸሎት የሚያደርገው። በየጊዜው ቅዱሳን መላእክት የሚያሳርጉበት ጊዜ ጊዜ አላቸው። ግን በእነዚህ ርህወ ሰማይ ብለን በምናስብበት ቀናት የበለጠ የሰው ልጆች ዋጋ የሚያገኙበት እግዚአብሔርም ጸጋውንና በረከቱን የሚያድልባቸው ቀኖች ናቸው። የተለየ ቀን አለ። የተለዩ ቀኖች ናቸው። ለምሳሌ ከሰባቱ ቀናት መካከል አሁን ሁለቱ ቀኖች የተለዩ ቀኖች ናቸው፣ ቅዳሜና እሁድ። አምስቱ ቀኖች የስራ ቀን ናቸው። ቅዳሜና እሁድ ግን የሰንበት ቀኖች ናቸው። በእነዚህ በሰንበት ቀን በምድር ያለን ሰዎች እረፍትን የምናገኝበት፣ ስጋችን ሲደክም ሰንብቶ ወደ ነፍሳችን የምናይበት፣ ወደ እግዚአብሔር ቤት ሄደን ቅዳሴ የምናስቀድስበት፣ የተራቡትን የምናበላበት፣ የጠሙትን የምናጠጣበት ቀን እንደሆነ ሁሉ እነዚህም ሰማይ የሚከፈትባቸው ቀኖች የተለዩ ቀኖች ናቸው። የተለዩ ያሰኛቸው ግን የሰው ልጆች ጸሎት ወደ እግዚአብሔር ይሄዳል። የእግዚአብሔር በረከትና ጸጋ ደግሞ ለእኛ ለሰው ልጆች ይመጣል እና የተለዩ ያሰኛቸው ለእኛ ለሰው ልጆች የበለጠ ጸጋ የምናገኝበትና ከእግዚአብሔር በረከት የምናገኝበት ቀን ስለሆነ ነው ማለት ነው የተለዩ የተባሉት።
እንደው የንታ እዚሁ ሀሳብ ላይ ቀናቶቹን ስንቆጥር ርሆተ ሰማይ ለማለት 52 ቀን መቁጠር አለብን ብለናል። 52 ቀኗ ምስጢር ይኖራት ይሆን? እንደ ቤተክርስቲያን ዝም ብሎ አይቀመጥምና ሁሉም ነገር ምስጢር አለው። እንደው ይሄንን ማንሳት እንችል ይሆን?
52 ቀኑ ሲታሰብ በቤተ ክርስቲያናችን አባቶች በተለያዩ የትውፊት መጽሐፍትና በመምህራን አነጋገር የሚነገር ንግግር አለ። ለምንድን ነው 52 የሆነው የሚለውን በብዛት ግን ይህንን ምስጢር ሰፋ አድርገው የሚናገሩት የአውሻር መምህራን ናቸው፣ የቁጥር መምህራን ናቸው። እኔ እንደው ከባህር ሀሳቡ ትንሽ ነው እንጂ የአውሻር መምህርነትም ስለሌለኝ በትንታኔ እነሱ ሊሰጡት ይችላሉ። ግን ከመምህራን የሰማሁት አንዳንድ የትውፊት መጽሐፍትንም ሳነብ 52 ለምን ሆነ የሚለው መንፈስ ቅዱስ የወረደው ክርስቶስ በተነሳ በስንት ቀን ነው? በ50 ቀን ነው። በ50ኛው ቀን ነው እና ሁለትን ወደ 50 አጠጋግተው በአቅራብ ወደ ኋላ አምጥተው መንፈስ ቅዱስ ለሐዋርያት የተሰጠው በተነሳ ክርስቶስ በተነሳ በ50 ቀኑ ነው። ስለዚህ ያንን መነሻ የሚያደርጉ አባቶቻችን አሉ። ከመምህራን የሰማሁት ነው። ይሄ በትውፊት ካሉ ከሚናገሩ መምህራንና ከአንዳንድ መጽሐፍ ምናልባት የአቡሻር መምህራን ይህንን በደንብ አድርገው ሊያራቀቁትና በደንብ መነሻም ሊኖረው ይችላል። ግን በጥቂቱ የሰማሁት እኔ 52 የሆነው ሁለትን ወደ 50 አምጥተን መንፈስ ቅዱስ ለሐዋርያት የወረደው ክርስቶስ በተነሳ በ50ኛው ቀን ስለሆነ ከዚህ የተነሳ ከዚህ ምስጢር ተነስተው ነው 52 ቀንን ርኅወ ሰማይ እንዲሆን የተደረገው ብለው አባቶቻችን ሊቃውንት እንዲህ ይናገራሉ፣ ያስተምራሉ። ከዚህ የተነሳ ነው።
እግዚአብሔር ይስጥልን። የሰማይ መከፈት ለኛ ምንድን ነው የሚያንጸባርቀው ነገር? የሰማይ መከፈት ለኛ በምድር ላለን ሰዎች ምንድን ነው የሚያንጸባርቀው የሚለውን እስቲ እንመልከት።
ብዙ ለኛ ለሰው ልጆች መልእክት አለው። የሰማይ መከፈት እኛ የሰው ልጆች ሰማይ ተከፈተ ብለን ስንል በዚህ ንግግራችንና በዚህ እምነታችን በዚህ እሳቤያችን ብዙ የምንይዛቸው ቁም ነገሮች አሉ። ቀደም የማቴዎስ ወንጌል ምዕራፍ 3 ቁጥር 16 አንስተን እንደተነጋገርነው የሰማይ መከፈት ለኛ ያለው ትልቅ ምስጢር አንደኛው የእግዚአብሔርን አንድነትና ሶስትነት ያመንበትና በደንብ የተረዳንበት ያወቅንበት ነው። እሱን ያሳስበናል። ርኅወ ሰማይ ስንል ያለፈውን ታሪክ ስናነሳ እግዚአብሔር አምላካችን ግልጽ ሆኖ ለሰው ልጆች የተገለጸበት አንድነትና ሶስትነቱን የገለጸበትን እሱን እናስብበታለን። ይህ ጥልቅ ምስጢር ነው። በነገራችን ላይ የእግዚአብሔር አንድነትና ሶስትነት አሁን ባለው ትውልድ በዚህ በ21ኛው ክፍለ ዘመን ያለው ትውልድ ምናልባት በዚህ ጉዳይ ለመራቀቅ ለማሰብ ለማሰላሰልም ፍላጎቱም ትኩረቱም ላይኖረው ይችል ይሆናል። ግን የጥንት አባቶቻችን የእግዚአብሔርን አንድነትና ሶስትነት ቀኑ ሙሉ ሲያስቡት የሚውለው የነበረ ምስጢር ነው። ለምሳሌ እነ ቅዱስ ዮሐንስ አፈወርቅ የእግዚአብሔርን አንድነትና ሶስትነት ሲመረምሩ ሲያጠኑ እንዴት ነው አንድ የሚሆነው? እንዴት ነው ሶስት የሚሆነው? በየትኛው መንገድ ነው? እንደዚህ ሲሆን ይሄኛው አይፋለስም እያሉ ሕይወታቸውን በሙሉ ይህንን ሲመራመሩ ነው ያሳለፉት። እና ጥልቅ ምስጢር ነው የእግዚአብሔር አንድነትና ሶስትነት ጥልቅ ሰፊ ትንታኔና ሰፊ እምነት ያለው ነው ይሄኛው። እነ ቅዱስ ጎርጎርዮስን የሃይማኖት አበው ጸሐፍትና ደራሲያን በሙሉ ወደ 60 የሚጠጉ የሃይማኖት አበው ደራሲዎች አባቶቻችን አሉ። እነዚህ ሁሉ ሊቃውንት ሲመራመሩ፣ ሲማሩ፣ ሲያጠኑ፣ ሲያስቡ፣ ሲያሰላስሉ የኖሩት የእግዚአብሔር አንድነትና ሶስትነት ነው። ምናልባት ይህ ለእኛ ዘመን ትውልድ ይሄ እንትን ላይሆን ይችላል፣ ወደዚህ አልገባን ሊሆን ይችላል። ቤተክርስቲያን እንሄዳለን ተሳልመን ዝም ብለን እንዲሁ ወደ ቤታችን ነው የምንመለሰው እንጂ እግዚአብሔር አንድነትና ሶስትነት ብዙም ትኩረት ላንሰጠው እንችል ይሆናል። ሊቃውንት አባቶቻችን ግን አፋቸውን የከፈቱበት ነው። በተለይ በሃይማኖት አበው ምዕራፍ 60 ቁጥር 2 ላይ ስናነብ መቅድመ ኩሉ ንሰብክ ሥላሴ ርእዮ ቅዱስ ዘውእቶሙ አብ ወልድ መንፈስ ቅዱስ፣ ከሁሉ አስቀድመን አብ ወልድ መንፈስ ቅዱስን እንሰብካለን ነው የሚለው ቅዱስ ጎርጎርዮስ። ከሁሉ አስቀድመን ከሁሉም ነገር አስቀድመን እና ይሄ ጥልቅ ምስጢር ስለሆነ የሰማይን መከፈት ስናስብ የእግዚአብሔር አንድነትና ሶስትነት ትዝ ይለናል ማለት ነው። ሰማይ ተከፈተ ዛሬ ርኅወ ሰማይ ነው ብለን ስንል የእግዚአብሔር አንድነትና ሶስትነት ጥልቅ የሆነው ምስጢር እናስብበታለን፣ እናሰላስልበታለን። ይሄ አንደኛው ምስጢር ነው። አንደኛው ለእኛ የሚያስተላልፈው መልእክት ነው ማለት ነው። ሁለተኛ የሰማይን መከፈት ስናስብ ምን ትዝ ይለናል? በሰማይ ቦታ እንዳለን ትዝ ይለናል። ሌላ ዓለም እንዳለ እኛ በዚሁ በምድር ላይ ድሃም ሆነን ሀብታምም ሆነን በዚሁ ተንከላውሰን ምንቀር ፍጡር እንዳልሆን በሰማይ ዓለም እንዳለ በዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ጀምረን ስናነበው መድኃኒታችን ኢየሱስ ክርስቶስ ለቅዱሳን ሐዋርያት አንድ የነገራቸው ትልቅ ተስፋ ነበረ። ከእንግዲህ በኋላ ወደ ሰማይ እሄዳለሁ ይላቸውና ተመልሼም እመጣለሁ፣ ወደ ሰማይ ግን የምሄደው ለእናንተ ቦታ ለማዘጋጀት ነው ይላቸዋል። ይሄ ማለት በሰማይ ቦታ እንዳለ ተስፋ እየሰጣቸውና ሌላ ዓለም እንዳለ እንዲያስቡ እንዲያምኑ ነው ይሄንን ነገር እያደረጋቸው ክርስቶስ እየነገራቸው ያለ። በቅዳሴ እግዚእ መጽሐፍ ስናነብ በመጀመሪያ ዲያቆኑ የሚለው አለ፣ በሰማይ ያህሉ ልብክሙ፣ ልቦናችሁ በሰማይ ይኑር ብሎ ዲያቆኑ ለሕዝቡ ያውጃል፣ ይነግራቸዋል፣ ይህን ተስፋ ይነግራቸዋል። ከዚያ እኛም ተቀብለን ምን እንላለን? እወ እግዚኦ በሰማይ ያህሉ ልብነ፣ እሺ አዎን ልባችን በሰማይ አለ ብለን የዲያቆኑን ቃል እንደግመዋለን። ይሄ ማለት ምን ማለት ነው? የትኛውም ክርስቲያን በዚህ ዓለም ላይ ቢሞላለት ቢጎድልበት፣ ቢኖረው ባይኖረው፣ ሀብታም ቢሆን ድሃ ቢሆን፣ ጤነኛ ቢሆን በሽተኛ ቢሆን፣ ወፍራም ቢሆን ቀጭን ቢሆን፣ በዚህ ዓለም ላይ ብቻ ባለው ሕይወት ተጠናቆ የሚቀር ሕይወት በዚህ ዓለም ብቻ ተጠናቃ የምትቀር እንደሆነች ማሰብ የለበትም፣ ማመን የለበትም። ሌላ ዓለም እንዳለ ማሰብ አለበት። ሰማይ ተከፈተ ሲል በሰማይ ቦታ አላችሁ፣ ሰማያዊውን ቦታችሁን እንዳትረሱ ነው። ክርስቶስም በማቴዎስ ወንጌል ምዕራፍ 6 ላይ ሲያስተምረን ቁጥር 11 ጀምሮ ምንድን ነው የሚለን? ወሶበ አንትሙ ሶበ ትጼልዩ ከመዝ በሉ፣ እናንተ ስትጸልዩ እንዲህ ብላችሁ ጸልዩ ይልና አቡነ ዘበሰማያት ይትቀደስ ስምከ፣ በሰማይ ያለው አባታችን ሆይ ስምህ ይመስገን ብላችሁ አመስግኑ ነው የሚለው። በሰማይ ያለው በሰማይ ቦታ እንዳለ ነው የሚያመለክተውና ሁለተኛውና ትልቁ ምስጢር ሰማይ ተከፈተ ብለን ስንል በሰማይ ለእኛ የተዘጋጀ ሌላ ዓለም እንዳለ እንድናስብ እንድናሰላስል ነው። ይሄ ሁለተኛው የሚያስተላልፍልን የርኅወ ሰማይ ምስጢር ነው። ሶስተኛና የመጨረሻው ምስጢር ደግሞ ሰማይ ተከፈተ ብለን ስንል ሰማይ ብዙ ጊዜ ከፍ ያለ ነገር ነው፣ ልዕልና ነው። ምድር ስንል ታይታይ ነው፣ ያለንበት ታይታይ። ሰማይ ስንል ግን ልዕልና ነው። እና ሰማይ ተከፈተ ብለን ስንል እኛ የሰው ልጆች ልዑላን ፍጡራን ነን፣ ከፍ ያልን ፍጡር ነን፣ የእግዚአብሔር አምሳል ነን። ዝም ብለን በምድር ላይ ያለን እንደ እንስሳት በመብላት በመጠጣት ብቻ የምንኖር ተራ ሰዎች አይደለንም፣ ልዑላን ነን የሚለውን ልዕልናችንን የሚያመለክት ነው። ስለዚህ ርህወ ሰማይን ስናስብ አንደኛ የእግዚአብሔርን አንድነትና ሶስትነት እናስብበታለን። ሁለተኛ በሰማይ ዓለም እንዳለ እናስብበታለን። ሶስተኛ የእኛን የሰው ልጆችን ልዕልና ከፍታችንን፣ ልዑል ማንነታችንን የምናዘክርበት ጥልቅ ምስጢር ያለው ነው እና በዚህ በርህወ ሰማይ ውስጥ የምናገኛቸው ለእኛ ለሰው ልጆች ቁም ነገሮችና መልእክቶች እነዚህ ሶስቱ ነገሮች ናቸው በጥቂቱ።
መልካም። እንደው ካነሳን ጳጉሜን ካነሳን ዘንድ ጳጉሜና ጸበል መጸበል አብረው እንግዲህ የተያያዙ ነገሮች ናቸው። ከልጅነታችን ጀምሮ በጳጉሜ ወራት ላይ ሁላችንም እየተጸበልን ወደየውሃው ቦታዎች እየሄድን ነው ያደግንና ጳጉሜና ጸበል ምንድን ነው ምስጢሩ? በተለይ ደግሞ የጳጉሜ 3 ጸበል ብዙ ጊዜ ዝናብም እየዘነበ ከሆነ እየተመቱ መሄድ ጸበል ነው ብሎ ማለፍ ልምድ ነው እና ይሄ ነገር ሃይማኖታዊ ምስጢር ይኖረው ይሆን ወይ የሚለውን እናንሳ።
በጣም ጥሩ። በጳጉሜ ወር በተለይ በእኛ በቤተ ክርስቲያን የጥምቀት ስነ ስርዓት አለ። ብዙ ሰው ዓመቱን ሙሉ ሳይጠመቅ የቆየ ሰው በራሱ በጳጉሜ ሄዶ ይጠመቃል። ይህም የቤተ ክርስቲያናዊ ትምህርትና መጽሐፍ ቅዱሳዊ መሰረት ያለው ነው። ከኋላ ታሪኩን ወይም ምስጢሩን የመረመርንና ያሰብን እንደሆነ እግዚአብሔር አምላካችን ቅዱሳን መላእክትን ከፈጠራቸው በኋላ መላእክትን በተለያዩ ስነ ፍጥረት ላይ ሾሟቸዋል። ለምሳሌ በፀሐይ ላይ የተሾመ መልአክ አለ፣ ፀሐይን የሚንከባከብ። በጨረቃ ላይ የተሾመ መልአክ አለ፣ ጨረቃን የሚጠብቅ። በመሬት ላይ የተሾመ መልአክ አለ፣ በእያንዳንዱ እጽዋት ላይ የተሾመ መልአክ አለ፣ በባህር ላይ የተሾመ መልአክ አለ፣ በእያንዳንዱ ፍጡር ላይ የተሾመ መልአክ አለ። እንዲሁም አባቶቻችን ሲነግሩን ለሰው ልጆች ሁለት ጠባቂ መልአኮች አሉ። አንዱ የቀን አንዱ የማታ፣ ሁለት ጠባቂ አቃቢያነ መላእክት አሉ፣ ሁለት ናቸው። ለሌሎቹ ፍጥረታት ደግሞ አንዳንድ ጠባቂ መልአክ አላቸው። የምናያቸው እጽዋቶች አንዱ ተክል አንድ መልአክ ጠባቂ አለው። ድንጋዩ ሳይቀር ለድንጋዩ ለእጽዋት ሳይቀር ጠባቂ መልአክ አለው። ለአራዊት ለእንስሳት ሳይቀር ጠባቂ መልአክ አላቸው። የቤተክርስቲያን አባቶቻችን ይህን እንደዚህ ብለው ይነግሩናል። አሁን እግዚአብሔር አምላካችን ለሰው ልጆችስ ጠባቂ መልአክ ይስጣቸው፣ ለእንስሳት ለአራዊት እንዴት ይህንን ሊያደርግ ቻለ ብለን መቼስ ማሰባችን አይቀርም። ግን ይሄ ለእኛ ለሰው ልጆች ብቻ ሳይሆን ጠባቂ መልአክ የሚያስፈልገን እጽዋቱን በመላእክት ማስጠበቁ አጋንንት ክፉ ናቸው። ለእኛ ለሰው ልጆች እረፍት የላቸውም። ቀንና ሌሊት የሰው ልጆችን ለማጥፋት ነው አጋንንት የሚተጉት። እንደ ሰይጣን አይነት ትጉ ፍጡር የለም። ግን ትጋቱ ለማጥፋት ነው፣ የሰው ልጆችን ለመግደል ነውና አጋንንት ምን ያደርጉ ነበረ? እግዚአብሔር አምላካችን በእያንዳንዱ እጽዋት በእያንዳንዱ ተክል ላይ ጠባቂ መልአክ ቢያስቀምጥበት አንዱ ጋኔን አንዱን ዛፍ ይነቅልና አንዱ ሰው ላይ ይጥለዋል። አሁንም ተራራ ላይ ይሄድና አንዱ ጋኔን ተራራውን አንስቶ ከተማ ላይ ሊከረብተው ይችል ነበረ። ግን ለዚያ ሁሉ ጠባቂ መልአክ አለው። አጋንንት በዚህ ሁሉ እያደሩ የሰው ልጅ እንዳይጎዱት ነው ይህንን እግዚአብሔር አምላካችን ያደረገው። እጽዋትን ሳይቀር እጽዋት አሁን መቼስ አንድ ተክል ተተክሎ እስከሚሞት ድረስ ዛሬ ደብሮኛልና ከተማ ደርሼ ልምጣ ብሎ ቦታውን ለቆ አይሄድም። አንዱ ተክል ግን ጋኔን ለእያንዳንዱ ነገር ጠባቂ መልአክ ባይሾምለት ኑሮ ይህን ዛፍ ነቅሎ ከተማ አምጥቶ ሊጥለው ይችል ነበር። አንዱ ቦታ ላይ ወስዶ ሊጥለው ይችል ነበር። እና እግዚአብሔር አምላካችን በእያንዳንዱ ስነ ፍጥረት ላይ አቃቢ መልአክ ሰይሞበታል፣ አስቀምጦበታል። እና እንትኑ ይሄ ታላቁ መልአክ ቅዱስ ሩፋኤል ሶስተኛ ከመላእክት አለቃ ሶስተኛ ነው። እሱ የመጀመሪያው የመላእክት ሁሉ አለቃቸው ቅዱስ ሚካኤል ነው። ከዚያ ሁለተኛው ሊቀ መላእክት ደግሞ ቅዱስ ገብርኤል ነው። ሶስተኛ ቅዱስ ሩፋኤል ነው። እና ቅዱስ ሩፋኤል የተሾመው በውሃዎች ላይ ነው። በውሃ ላይና በማህፀን ላይ ሴቶቹ ሲወልዱ እንዳይጨነቁ በዚህ አድሮ ሰይጣን ጽንስ እንዳያበላሽ ሴቶችንም እንዳያበላሽ ሰውነታቸው እንዳያበላሻቸው በማህፀን ላይ የተሾመ መልአክ ነው ቅዱስ ሩፋኤል። በዚህ ብቻ ሳይሆን በውሃ ላይም የተሾመ መልአክ ነው ቅዱስ ሩፋኤል። በውሃ ላይ ውሃውን ለመቀደስና ውሃውን ለመባረክ። ይህ መልአክ ደግሞ የመላእክት አለቃ ሆኖ የተሾመበት በጳጉሜ 3 ቀን ነው የተሾመው። ይህንን የሚያስረዳልን የቤተክርስቲያናችን መጽሐፍ መጽሐፈ ስንክሳር ጳጉሜ 3 ቀን የሚነበበውን ስናነበው የቁስጥንጥንያ ሊቀ ጳጳስ ቅዱስ ዮሐንስ የሚባል ሊቀ ጳጳስ ነበርና እሱ ከዕለታት በአንድ ቀን በመርከብ ተሳፍሮ ሲሄድ የሆነ ቦታ ሲሄድ ወደ ንጉሱ ዘንድ ሲሄድ ነው። ንጉሱ አኖሪዎስ ይባላል። ወደ ንጉሱ ወደ አኖሪዎስ ሲሄድ ደሴት ላይ ደረሰ። ከደሴቷ ሲደርስ እቺ ደሴት በውሃ የታጠረች ናት፣ ግን ውስጧ አባቶቻችን መነኮሳት ይኖሩባታል፣ ባህታውያን መናንያን ይኖራሉ። ከዚያ በኋላ ወደ ገዳሙ ገብቶ እስኪ አባቶች የድሮ መጽሐፍ ሳለ እንዳለ የድሮ መጽሐፍ ስጡኝና ላንብብ ሲላቸው ትርጉሙን የማናውቀው መጽሐፍ አለ አሉት መነኮሳቱ። ማናውቀው አለ፣ ምናልባት አንተ አንብበህ ከተረዳው እንካ ብለው ለሊቀ ጳጳሳት ለቅዱስ ዮሐንስ ሰጡት። ቅዱስ ዮሐንስም ያንን መጽሐፍ ተቀብሎ ሲያነበው ጌታችን ኢየሱስ ክርስቶስ በደብረ ዘይት ለቅዱሳን ሐዋርያት የነገራቸውን ምስጢር ያገኘበት። በደብረ አሁን በወንጌል ላይ የተጻፈው በደብረ ዘይት ክርስቶስ ስለ ምጽአት ነገራቸው ብቻ የሚል ቃል ነው ያለው። ዝርዝር ጉዳይ አልተጻፈበትም። ብቻ ስትመጣ ምን ምልክት አለው፣ እንዴት አይነት ነገር ነው፣ እስኪ ምልክቱን ንገረን ብቻ ብለው ሐዋርያት እንደጠየቁትና ክርስቶስም ከመምጣቱ በፊት ምን አይነት ነገር እንደሚከሰት በጥቂቱ ነው የነገራቸው። ጥልቅ የሆነውን ሰፊ ነገር ወንጌል ላይ አልተመዘገበም። ግን በሐዋርያቱ የጻፉት ክርስቶስ የገለጸላቸው ጥልቅ የሆነ ምስጢር በዚያ ገዳም ውስጥ ተገኘ። በወንጌል ያልተጻፈ ማለት ነው። በወንጌል ሙሉ ነገሩ ስለማይጻፍ በዚያ ላይ ይሄ ሊቀ ጳጳስ ቅዱስ ዮሐንስ ሲነግረን ምን ይላል? በስንክሳር ላይ መድኃኒታችን ኢየሱስ ክርስቶስ ቅዱሳን ሐዋርያት በደብረ ዘይት ተሰብስበው ሳሉ የዓለምን ምስጢር ንገረን ብለውት ሳሉ መላእክትን ጠራቸው ይላል። ሚካኤልን፣ ገብርኤልን፣ ሩፋኤልን ጠራና ከዚያ በኋላ ስለ ሩፋኤል ምስጢር ንገረን ብለውት ስለነበረ ቅዱሳን ሐዋርያት ሩፋኤልን ጠርቶ እስኪ ንገራቸው ብሎ ለሩፋኤል ጥያቄ ይጠይቀዋል ክርስቶስ። ከዚያ በኋላ ሩፋኤል ምንድነው ያደረገው? በአጠቃላይ እንዴት እንደተሾመ የመላእክት አለቃ ቅዱስ ሚካኤል እንደሆነ፣ ሁለተኛ የመላእክት አለቃ ቅዱስ ገብርኤል፣ ሶስተኛ እሱ እንደሆነና በዚህ ሁሉ ተፈጥሮ እንደተሾመ፣ በውሃ ላይ እንደተሾመ፣ በተለያዩ ስነ ፍጥረታት ላይም ቅዱስ ሩፋኤል እንደተሾመ በዚህ መጽሐፍ ውስጥ እናገኛለን። ይህንን መጽሐፍ አባቶቻችን በታሪክ መጽሐፍ በመጽሐፈ ስንክሳር ጳጉሜ 3 ቀን በሚነበበው ጽፈውልናልና ሐዋርያው ይቅርታ መልአኩ ቅዱስ ሩፋኤል የተሾመው በጳጉሜ ወር ነው። እሱ የተሾመው ደግሞ በውሃ ላይ ስለሆነ በዚያውም ላይ ደግሞ በዚህ ወራት ውሃው ይቀደሳል። በተለይ የተለየች የምስጢር ወር ናት ብለናት የለ ቅድም ጳጉሜንም የምስጢር ወራት ስለሆነች ይህች ወር የተለየች ወርም ስለሆነች ሩፋኤልም ስለተሾመባት ውሃው ይባረካል። የተቀደሰ ውሃ ነው የሚሆነውና በዚህ ጊዜ ስንጠመቅ ሰዎቹ ከደዌያቸው ይፈወሳሉ፣ ከተለያዩ አስጨናቂ ነገሮችም ይድናሉ። ከዚህ የተነሳ በጳጉሜ ወር ላይ በተለይ ጥምቀታችን እንፈጽማለን። የበረከት ጥምቀት፣ የጸጋ ጥምቀትን እንጠመቅበታለን ማለት ነው።
መልካም። እንግዲህ ያው በጳጉሜ ሩፋኤልም ተለይቶ የሚታሰብበትንም ምክንያቱም በደንብ አድርገን ተመልክተነዋል። ጳጉሜ ቅድም እንዳለው 30ም እንዳንላት አንድ ወርም እንዳንላት 30ም አልሞላችም፣ ሳምንትም እንዳንላት እንደዚሁ 5 ወይንም 6 ነችና አባቶቻችን መሸጋገሪያ ነች ይሏታል። አሮጌውን የምንሸኝባት እንደዚሁ አዲሱን ደግሞ የምንቀበልባት ነችና እንደው ጳጉሜን እንዴት እንቀበለው ወይንም ደግሞ አዲሱ ዓመት መምጫ ነውና በጳጉሜ ወር ላይ በምን አይነት ሁኔታ ተመልካቾቻችን ወይንም ደግሞ መላው ኦርቶዶክሳውያን በምን አይነት ሁኔታ ሊያሳልፍ ይገባል ጳጉሜን የሚለውን እንመልከት።
እሺ፣ አመሰግናለሁ። ጳጉሜን ግን በጳጉሜን ወር የምንጠመቅበትን ምክንያት ቅድም የሩፋኤልን ያንዱን ብቻ ያነሳን እንጂ ብዙ የምንጠመቅባቸው ምክንያቶች አሉ። በእርግጥ በመጽሐፍት ስናነብ በጳጉሜ ወር ክርስቲያኑ ኦርቶዶክሳውያን ሁሉ የሚጠመቁበት ወራ ምስጢር አንዱ ሩፋኤል በውሃ ላይ የተሾመበት ነው ብለናል። ሌላው ደግሞ ቅዱስ ዮሐንስ ያጠምቅ ነበረ በፊት በመጽሐፍ ዮሐንስ ወንጌል ምዕራፍ 3 እንደተመዘገበልን ዮሐንስ አጥማቂ ነው የነበረው። በማቴዎስ 3 በወንጌሉ ስናነብ ዮሐንስ አጥማቂ ነበረ። ዮሐንስ የብሉይ ኪዳን ዘመን መጨረሻና የሐዲስ ኪዳን ዘመን መጀመሪያ ነብይ ነው። የብሉይ ኪዳን መጨረሻ ነው፣ የዘመን ሐዲስ ኪዳን ደግሞ መጀመሪያ ነብይ ነው የነበረና ቅዱስ ዮሐንስ ያጠምቅ የነበረው በብሉይ ኪዳን መጨረሻ በሐዲስ ኪዳን መግቢያ ስለሆነ የጳጉሜ ወር ደግሞ የ12 ወራት የመጨረሻ ወር ናት። ያን የዮሐንስን ጥምቀት ለማስታወስም በዚያ ምክንያት እንጠመቅባታለን። በዚያውም ላይ ደግሞ አባቶቻችን ሌላ ምክንያት ሲያስቀምጡልን ምን ይላሉ? ጻድቁ ኢዮብ በቁስል ደዌ ተመቶ ብዙ ዘመን እንደተሰቃየ በመጽሐፈ ኢዮብ ስናነብ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ስለ ብልጽግናው ያወሩና ከምዕራፍ 4 ጀምሮ እስከ 42 ያለው ምዕራፍ ስናነበው ስለ መከራው ነው የሚያወራልን። እና ጻድቁ ኢዮብ ብዙ ዘመን በቁስለ ስጋ ሲሰቃይ ከኖረ በኋላ መጨረሻ ተጠምቆ የተፈወሰባት ወር የጳጉሜ ወራት ናት ብሎ አባቶቻችን ይነግሩናል። ይሄ ሶስተኛው ምክንያቱ ነው። አራተኛና የመጨረሻው ምክንያት አዲሱን ዓመት የምንቀበልበት ጳጉሜን ጨርሰን ነው። በጳጉሜ ወር ሰው ሲጠመቅ አሮጌውን ዓለም አሮጌውን ዘመን አሳልፎ አዲሱን ዘመን ለመቀበል የሚንደረደርበት እየተቃረበ ያለበት ወር ስለሆነች ከዚህ የተነሳ በእነዚህ በአራቱ ምክንያቶች በጳጉሜ ወር ኦርቶዶክሳውያን ሁሉ ጥምቀታቸውን በቤተክርስቲያን ይፈጽማሉ። ይህችን ወር ኦርቶዶክሳውያን አባቶቻችን፣ እናቶቻችን በዚህ ዘመን ያለን እኛ ሁላችንም ወጣቶች እንዴት እንቀበላት ብለን ያለን እንደሆነ ያለፈውን ዘመን በመርሳት በዚህ ዓመት ለምሳሌ አሁን ያሳለፍነው ይሄ ያለንበት አሁን ሊያልፍ የተቃረበው ዓመት 2014 ዓመተ ምህረት ነው። በ2014 ጾም ያልጾሙ ከሆነ ወጣቶች 2015ን ለመጾም ወስነው ቢያሳልፏት መልካም ነው። በ2014 በኃጢአት ጎስቁለው ረክሰው ራሳቸውን በዝሙት አበላሽተው ከሆነ 2015ን ከዚህ በኋላ ፈጣሪ ሆይ እባክህን ይህንን መንፈስ ከኔ ያርቅልኝ ብለው በጳጉሜ ወር ተጠምቀው አዲሱን ዓመት ለመቀበል መዘጋጀት አለባቸው። ብዙ ጊዜ በጳጉሜ ወር መጨረሻ አካባቢ በተለይ በገጠሩ አካባቢ ሰዎቹ እቃ ይታጠባል። ቤት ውስጥ ያለው እቃ በሙሉ ልብስ ይታጠባል። አዲሱን ዓመት ለመቀበል ነው። ግን እቃው ብቻ ታጥቦ ልብሱ ብቻ ታጥቦ ውስጣዊ ሕሊናችን ካልታጠበ፣ ከኃጢአት፣ ከጥላቻ፣ ከርኩሰት ካልታጠበ እቃው ብቻ ቢታጠብ ምንም ለውጥ ስለሌለው በጳጉሜ ወር ይህንን አስበን ራሳችንን ንጹሕ አድርገን ከኃጢአት ሰውነታችንን ከእድፍ እንደምናጥበው ሁሉ ልባችንን ከቂም፣ ከበቀል፣ ከጥላቻ ንጹሕ አድርገን የጳጉሜንን ወር አሳልፈን አዲሱን ዓመት መቀበል ከእያንዳንዳችን የሚጠበቅ እውነት ነው። ይልቁንም አሁን ያለንበት የኛ የኢትዮጵያውያን አኗኗር አሁን ደግሞ ጦርነትም ተነስቶ እንግዲህ የምንሰማበት መጥፎ ዜና የምንሰማበት ጊዜ ላይ ነው ያለነው። አስጨናቂ ጊዜ ነው። በተለይ ለእኛ ለኢትዮጵያውያን ከዚህ ከጥቂት ዓመታት በኋላ የምናያቸው ነገሮች በሙሉ በጣም ደስ የማይሉ ናቸው። ለጆሮ የሚሰቀጥጡ፣ ሕሊናን የሚያደሙ፣ የሚያስለቅሱ፣ ቀንና ሌሊት የሚያስነቡ፣ ሰዎቹ በተንኮለኛ ሰዎች አማካኝነት የዋሃን እርስ በርሳቸው በጦርነት የሚጫረሱበት፣ እናቶች በረሃብ የሚሰቃዩበት፣ በሜዳ የሚወልዱበት፣ አራሶች ሳይቀር ሕፃናት ሙተው አሞራ የሚበላበት መጥፎ ዜና የምንሰማበት ጊዜ ላይ ያለ ነውና እግዚአብሔር አምላካችን እንግዲህ ይህን እንዲያደርግልን ሁላችንም እንጸልይ እና ሁላችንም ኦርቶዶክሳውያን ጳጉሜንን ስናስብ ራሳችንን ከኃጢአት ንጹሕ አድርገን አዲሱን ዘመን ለመቀበል መዘጋጀት አለብን ብዬ አምናለሁ።
የንታ በመጨረሻም ቀረ የሚሉት ማስተላለፍ የሚፈልጉት መልእክት ካለ እድሉን እንስጦትና እናብቃ።
አመሰግናለሁ።
በመጨረሻም እንግዲህ ውድ የጊዜ ሚዲያ ቤተሰቦች ቤተሰብ ሆናችሁ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በሌላ መርሃ ግብር እስክንገናኝ ድረስ ቸር እንሰንብት።